በላይ ተዘር ነው ባላንታዘር።
እሺ፣ እሱ ምን ይሁን?
ይጽፋችሁልኝ ነበር ያው አልያዛልኝ።
ባልታዛር እሺ፣ ምን አገናኘው ከነ YouTuber ኦቹ ጋር? ምን አገናኘው?
ከሱ እኮ የሚተናነስ ነገር የለም።
What?
እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ። ስለዚህ ቤተሰብ እነዚህ ልጆች
ምን ለማለት ነው? ያ ሰውዬና እነዚህ ልጆች ምን አገናኛቸው? የሰውን ትዳር ለመበጥበጥ ነው የፈለግሽው? ምንድን ነው ሀሳብሽ? ባልታዛር ማለት ቢያንስ ባልታዛር መረጃ ተይዞበታል አይደለ? አሁን ያልሽው ሰውዬ ከ400 ሴት ጋር አብሮተኛ የተባለው ሰውዬ በቪዲዮ መረጃ ወጥቶበታል። እነዚህ ልጆች ገና ልጆች እኮ ናቸው። እነዚህ የማያውቁትን ምን ጋለሞታ ናቸው፣ ዝሙት አዳሪ ናቸው እያልሽ ነው። ንግግርሽ እኮ ያንን ነው እያስተጋባ ያለው። መናገር ማውጣት ነው እንጂ ከበደሽ ማለት ነው። አረ የተንቢ ተይ፣ ተረጋጊ፣ ተረጋጊ። ጾም ላይ አይደለሽ እንዴ? እርግጠኛ ነኝ ብቻ ጾመሽ እንዳይሆን አሁንም እንደዚህ የምትሆኝ በዚህ ጾም እንዳይሆን። መቼም የገናን ጾም ትጾም ያለሽ ብዬ አስባለሁ። ምክንያቱም ኦርቶዶክስ እምነት ተከታይ ስለሆንሽ። በዚህ ጾም እኮ፣ ጾም እኮ ማለት እኮ ንስሐ የምንገባበት፣ ንስሐ ገብተን እንደ አዲስ ህይወታችንን እንድንጀምር። ምንጾመው መቼም ከምግብ ለመራቅ አይደለም። እንኖርበት ከነበረው የቆሻሻ ህይወት ወጥተን በአዲስ ማንነት ለመመላለስ ነው አይደለ? ከኃጢአት ርቀን። አንቺ በጾመ ገና እንደዚህ አይነት የከፋ ኃጢአት። በነገራችን ላይ መጽሐፍ ቅዱስ ምን ይላል መሰለሽ? መጽሐፍ ቅዱስን ታምኛለሽ አይደለ? እግዚአብሔር በጣም ሰባት ነገሮችን አስጠይፎ ይጠላል። በደንብ ደግሞ የሚጠላው ምን እንደሆነ ከሰባቱ ነገሮች በወንድሞች መካከል ጸብን የሚዘራ ሰው የምታመልኪው አምላክ በጣም ነው የሚጸየፈው። የምሬን ነው ምልሽ፣ ተረጋጊ። ይለፍላችሁ እንጂ ከቤተሰብ እስከ ዘመድ፣ ከጎረቤት እስከ ጓደኛ በጣም ብዙ ነገር ሊያወሩባችሁ ይችላሉ። ምክንያቱስ ከዛ አመዳም ህይወት፣ ከዛ ማንም ከማይፈልጋችሁ የዝቅታ ህይወት ውስጥ፣ ከተጎሳቀለ ማንነት ውስጥ ወጥታችሁ ዛሬ ላይ በእግዚአብሔር እርዳታ በሁለት እግራችሁ ቆማችሁ ህይወታችሁን ስላሳመራችሁ፣ ስላለፈላችሁ ነው እንጂ የሚያወሩባችሁ ምንም ከእናንተ ፈልገው አይደለም። ምክንያቱም ወድቃችሁ ስላልቀራችሁ ተናደዋል እነሱ። ምክንያቱም እነሱ በእናንተ የሚደሰቱት ወድቃችሁ ብትቀሩ ኖሮ ዛሬም ከነሱ የሆነ ነገር እንድትቃርሙ፣ ሲርባችሁ እነሱን እንድትጠይቁ፣ ሲቸግራችሁ እነሱን እንድትፈልጉ ነበር ፍላጎታቸው። ያ ግን አልሆነም። የምሬን ነው ምላችሁ፣ ምንም አይደለም። ሰው የሚያወራባችሁ ስለሚቀናባችሁ ነው። እንደውም እግዚአብሔርን አመስግኑ። ሰው የሚያወራባችሁን ነገር፣ ሰው የሚቀናባችሁን ነገር ስላገኛችሁ እግዚአብሔርን አመስግኑ። ተመስገን ጌታዬ፣ ከሰው እኩል አረከኝ። ይኸው ዛሬ ወግ ደርሶኝ ሰው እንኳን በእኔ መቅናት ጀመረ። ይኸው ዛሬ እኔም ወግ ደርሶኝ በዚሽ በትንሽዬ ነገር ሰው በሚዲያ ላይ ወጥቶ ስለ እኔ ክፋት ማውራት ጀመረ። ለዚህ ያደረስከኝ ጌታዬ ሆይ አመሰግንሃለሁ ነው ማለት ያለባችሁ። ሰው ሲቀናባችሁ፣ ሰው ስለ እናንተ ውድቀት ሲያወራ፣ ሰው ያላደረጋችሁትን ነገር አደረጋችሁ እያለ አጉል መካሪ እየመሰሉ የሚያቀኑ በሚመስሉ በሚያደቁ ቃላቶች፣ መልካም በሚመስሉ ቃላቶች እየሸፈነ ውድቀታችሁን ለሚያወራ ሰው እግዚአብሔርን አመስግኑ። ለዚህ ያደረስከኝ ተመስገን ነው ጌታ። ጭራሽ በሚዲያ፣ በነገራችን ላይ በየተንቢ ወሬ የማያውቋችሁ ሰዎች ራሱ search እያደረጉ ያያቸዋል። ማነው ፉአድ? ማናት ፍቅር? ማናት ሄለን? ማነው አላዛር? ማነው አብርሽ? ማናት ሀይሚ እያለ እየከፈተ ነው ሚያያችሁ። አያችሁ፣ አንዳንዴ አሪፍ ገፊ ስጣችሁ የሚባለው ለዚህ ነው። እናንተ እንደውም አልንቀሳቀስም ስትሉ እንደ የተንቢ አይነት ገፊ ሰጣችሁና እግዚአብሔር አንድ step ህይወታችሁን ከፍ ያደርጋችኋል። አያችሁ፣ እየተለወጣችሁ እንደሆነ በሚቀናባችሁ ሰው እግዚአብሔር ይነግራችኋል። ስለዚህ እግዚአብሔርን አመስግኑ። ወዳችኋለሁ። በነገራችን ላይ እና አብርሽ መኪናም ገዝተዋል፣ ለሩታም ተሰጥቷታል፣ ሰርጋቸውም ደርሷል። ቸውን አውጥተው የሚያውለበልቡበትን የሚገርም መኪና ነው የገዙት። አያችሁ፣ ሲወራባችሁ ጭራሽ ወደ ሌላ ከፍታ ነው የምትመጡትና እንኳን ደስ አላችሁ። እንደዚህ ነው በዚህ ወጣትነት ሰርቶ መለወጥ ማለት ይሄ ነው። በቃ ጀግና አኩርታችሁናል።
አራት ዩቲዩበሮች፣ ለአራት ዩቲዩበሮች የምትሰጧቸው like ይሄ ነው። እንደው የፍቅር ደጋፊ፣ የፉአድ ደጋፊ፣ የሄለን ደጋፊ፣ የአላዘር ደጋፊ 500 like ነው የሚሰጠኝ ለእኔ። የት አላችሁ? ይሄ ብቻ ነው በቃ ደጋፊያቸው። ሌሎቹ 1000፣ 2000፣ 3000፣ 5000 like ሲሰጣቸው ለነዚህ ለአራት ዩቲዩበሮች 600 like።
እንደዚህ የምትሆነው ለምን እንደሆነ እናውቃለን፣ ቅናት እንደሆነ። ግን እንደዚህ ደግሞ በጣም over ቅናት እኔ አይቼ አላውቅም። ማለት በጣም ብዙ ሰው በሰው ሊቀና ይችላል። በቃ የሚያስቀና ነገር ካላቸው አንዳንዴ ልንቀና እንችላለን። ቅናታችንን ካልተቆጣጠርነው ግን ነው እንደዚህ ልንሆን የምንችለው። ግን ምንድን ነው፣ እነሱ እኮ ሰርተው ነው፣ ስለ ሰው አውርተው ሰውን አዋርዶ አይደለም ሰው like ያረጋቸው፣ follow ያረጋቸው፣ comment የሚጽፈው፣ እነሱን subscribe አድርጎ የሚከታተላቸው የሰውን ገበና አደባባይ እያወጡ ሰውን እያዋረዱ አይደለም አይደል? ይሄን አንቺም ታውቂያለሽ። ሰውን አዋርደሽ፣ የማታውቂውን ሰው አዋርደሽ አስቢው። ሰውን ማወቅ ማለት እኮ የሆነ ጊዜ ላይ አብሮ ምሳ መብላት ወይም የሆነ ጊዜ ላይ አብሮ ማሳለፍ አይደለም። አይደለም እንደዛ አብረን ኖረን ሰውን አውቀን አንጨርሰውም። ማንም ሰው፣ አበሻ ደግሞ የፈለገ ቢመጣ ታውቂያለሽ፣ አበሻ አይደለም ለሌላ ነገር ሼመኛ ነው። ህይወቱን አታውቂውም። ምን አይነት ህይወት ውስጥ እንዳሉ እነዚህ ልጆች፣ ምን አይነት ህይወት እያሳለፉ እንደሆነ የምታውቂው ነገር የለም።
አንቺ በቃ እነዚህ ልጆች አሁን ላይ famous ናቸው፣ ብዙ ተከታይ አለ። እነዚህ ልጆች ባጥረገርጋቸው በጣም ብዙ ሰው ይመለከተኛል ብሰድባቸው ብለሽ በሌላ አይነት idea እኮ መምጣት ትችያለሽ። የሆነ ለህዝቡ የሚጠቅም መረጃ ይዘሽባቸው ምናምን ቢሆን እሺ አዎ እንቀበልሻለን። ግን ምንም አይነት መረጃ የለሽም። ለምን like አገኙ? ለምን ልጆቹ እንደዚህ ተወደዱ? ለምን ታዩ? ለምን እንደዚህ subscribe ኣቸው ቶሎ አደገ? በአጭር ጊዜ ውስጥ እንዴት እንደዚህ ተለወጡ? እንዴት ዩቲዩብን በአንዴ እንዴት ተቆጣጠሩት? እኔ ያ ሁሉ አመት ሳለፋ ነው እኮ እያልሽ ነው ያለሽ። እኛ እየተረዳን ያለ ነው ይህንን ነው ከንግግሮችሽ። አንቺ ስለነ አብሪ፣ ስለነ ሀይሚ፣ ስለነ ፍቅር፣ ስለነ አላዛር፣ ስለነ ሄለን ብታወሪም እኛ ግን የምንረዳው ከንግግሮችሽ ጀርባ ዩቱበሮችን አስታከሽ መናገር የፈለግሽው ክፉ አማርኛ ከጀርባሽ አለ። ያንን ለማወቅ ደግሞ አንቺ እስክትናገሪ እኛ መጠበቅ አይጠበቅብንም። ይሄ ደግሞ በጣም ነው የሚያስጠላው። ትናንትናም ቪዲዮ ሰርቼብሽ ነበር በደንብ አድርገሽ ካየሽው ማለት ነው። ዛሬም ደግሜ እሰራብሻለሁ፣ በደንብ አድርገሽ ታይዋለሽ። ነገም ከሰራሽ ነገ ደግሜ እሰራብሻለሁ። ይህን ነገር እስክታቆሚ ድረስ አልፈታሽም። አሁን አንዳንድ መረጃ እየተላከልኝ ነው። እነዛን መረጃዎች ቁጭ አደርጋቸዋለሁ። እማታርፊ ከሆነ ግን አወጣቸዋለሁ። በዙሪያሽ ያሉ ሰዎች ለክፉ ቀን ብለው ፋይል ሊይዙብሽ እንደሚችሉ እንዴት እንዳላወቅሽ ነው ግራ የገባኝ። ሳያቸው እኔ ራሱ ደንግጫለሁኝ። እና እረፊ፣ ስለ ሰው አታውሪ፣ ትልቅ ሰው ነሽ። በቃ ይስሩበት ልጆቹ፣ ማንንም አልነኩም። በምንም አይነት content ይምጡ ወደውና ፈቅደው ነው ሰው እነሱን ገብቶ subscribe አድርጎ ቪዲዮአቸውን የሚያዩ። አልለመኑም፣ አላስገደዱም። እነዚህ ልጆች እንዴ ምን ሆነሻል አንቺ?
ነው ማይታሰብ ነው፣ ማይታሰብ ነው። እጃችሁን አፍታቱት፣ እጃችሁን አፍታቱት። Like አድርጉ። Like ካላረጋችሁ ነው ያላወራም። ያለ ውሃ እኮ ነው ማወራው። በደረቅ ውሃ እንኳን የሚያቀብለኝ የለም።
በዚህ ክፉ አመልሽ እንዴ ሰው ውሃ ያቃብልሽ? ሲጀምር ሁሉ ነገር ስለሞላልን እኮ ሁሉም ሰው ከኛ ጋር ይሆናል ማለት አይደለም። ትልቁ አንድ ሰው ከአንድ ሰው ጋር እንዲቀጥል የሚያደርገው ባህሪው ነው። በቃ ትልቁ ዲሲፕሊን የሚባል ነገር። ክፉ ባህሪ ካለሽ ማንም ከአንቺ ጋር አይኖርም። ስለዚህ በየት በኩል ውሃ ያቃብልሽ?
ከነ ግብረ አበሮቹ አንድ ቀን አመጣላችኋለሁ። እኔ አሁን የሆነ ሰው መረጃ አልሰጥም ብር ክፈይ ተብያለሁ። ይልቁንስ አግዙኝ እናንተ።
የአንቺን መረጃ በነገራችን ላይ በነፃ ነው የሰጡኝ። በነፃ በጣም አንገትሽን የምትደፊበት የምትሸማቀቂበት ፋይል እጄ ላይ አለ። ትናንት በሰራሁት ቪዲዮ ዛሬ ተላከልኝ ማለት ነው። አርፈሽ ቁጭ በይ።
እናውራው በል። ከማን ጀምር? ከፍቅር ወይስ ከሄለን? በእናንተ ምርጫ። እሺ ያው ፍቅር ክርስቲያን ናት፣ ኦርቶዶክስ ናት እንደምታውቁት። ፉአድ ደግሞ ሙስሊም ነው። የሙስሊም ልጅ ነው፣ ሙስሊም ነው። ፍቅር የክርስቲያን ልጅ ናት፣ ክርስቲያን ናት፣ ኦርቶዶክስ። ክርስቲያን ሲባል ሁለት አይነት ነው፣ ሶስት ብዙ ናቸው አሉ። ስለዚህ ኦርቶዶክስ ናት። ይሄ የማርያ የኛዎቹ። አሁን ምን ተፈጠረ መሰላችሁ? እኔ ስህተት የሰራሁትን ነገር እነግራችኋለሁ። አንዳንዴ በጣም ችኩል ነኝ። እኔ በጣም እቸኩላለሁ ለመወሰን በማያገባኝ ነገር። እምብዬው አያገባኝም ብልስ፣ ሰምቼ ጸጥ ብልስ፣ ሲያክለፈልፈኝ ሲያክለፈልፈኝ ምንም ባልወጣኝ ወይዘሪት ፍቅር ስጦታ ልትሰጠኝ ብትጠራኝ አሻፈረኝ፣ ፉአድ ሳይመጣ አልቀበልም አልኳት። ምን አገባኝ? እሺ እግዜር ይስጥሽ ብዬ አልቀበልም ነበር። የዛ ቀን የሰራሁት ስህተት እንደ በደፋኝ ድጋሚ ማይሰራ ስህተት ነው። ድጋሚ እንደ በእኔ የደረሰ በዘር ማንዘራችሁ አይድረስ። የምመክራችሁ ነገር የ2600 ሰው አለ። እኔ የምመክራችሁ ነገር ስሙኝ።
2600 ሰው ጊዜ ተርፏችሁ live ላይ ቁጭ ብላችሁ ቧልት የምትሰሙት ግን ጤነኛ ናችሁ? የምሬን ነው የምላችሁ። Unsubscribe አድርጋችሁ አትወጡም? Live ኣችሁን ዘግታችሁ አትወጡም? ለአይምሯችሁ አትጠነቀቁም? ለሆዳችሁ የምትበሉትን ምግብ እንደምትጠነቀቁት እንዴት ለአይምሯችሁ የምትሰሙትን ነገር አትጠነቀቁም? አያችሁ፣ አሁን ለምሳሌ እናንተ ስለ ፍቅር፣ ስለ ፉአድ ምናምን፣ ስለ ሄለን፣ ስለ ሃይሚ ምናምን በአካል አታውቋቸውም አይደለ? በሚነገር ነገር ልጠላችሁ ትችላላችሁ። አታውቋቸውም እኮ ከመሬት ተነስታችሁ ልጠላችሁ ትችላላችሁ። ምክንያቱስ ቁጭ ብላችሁ ሰምታችኋላ። ስለዚህ አይምሯችሁ ያንን ነገር ተቀብሎታል። ከዛ የሆነ ጥላቻ መንፈስ ነው ውስጣችሁ የሚያድርስ የማታውቁትን ሰው ማለት ነው። አንድ ቀን ከጎኑ ያልቆማችሁለትን ሰው ድክመቱን፣ ወሬውን እንደዚህ ምንም ያላደሩ ትላልቅ የሆኑ ነገሮች ቢሆኑ እሺ፣ የሆነ ትላልቅ ባለስልጣናት የሆነ አይነት ወሬ፣ የሆነ አሸባሪ ወሬ፣ የሆነ ወንጀለኛ ሰው ወሬ ተይዞ ምናምን ስለሱ ቢሆኑ ይወራው፣ እሺ ስሙ ችግር የለውም። በሰላም እየሰሩ ያሉ፣ ማንንም ነክቶ የማያውቁ ልጆች፣ ስለ ማንም አውርቶ የማያውቁ ልጆች እንደ ህይወታችንን ለውጥ ብለው social media ላይ በመጡ ይሄ ሁሉ ውርጅብኝ የሚደርስባቸው።
እንዳታጣብሱ። እንደው የእነሱ መጣበስ እናንተ ናችሁ የምትጠበሱት። በቃ ዘይት ላይ እኮ ነው የተቀመጥኩት እኔ፣ የጋለ ዘይት ላይ። እርቃኑ ተኛባት፣ እላይዋ ላይ ተኛባት። ማን ይገላግል? እኔ የለው በቦታው። እውነቴን ነው የምላችሁ፣ ይደረጋል። እቺ አንድ ፍሬ ልጅ ብትሞትበትስ? እህቱ ደረሰች። እህቱ መቼም የምታዳላው ለፉአድ ነው፣ ለፍቅር አታዳላም። እዛ ጋ ከላይስ ለብሰሻል፣ አየነሽ። ከስርስ ለብሰሻል። ፍቅር እንዲህ ነው ያልኩሽ፣ እንዲህ ብዬ ነው እኔ ያሳደግኩሽ። አልጋ ላይ ተኝ ብዬ ነው ያሳደግኩሽ። አንተ እኔ እኮ የዛን ቀን ስታማክረኝ እውነት መስሎኝ ነበር። አዎ እውነት መስሎኝ ነበረ ስታማክረኝ። ለካስ አንተ ያሰብከው ነገር ነበርስ። ጉድ ሆነናል፣ ጉድ ሆነናል። የሆነ ነገር ሲፈጠር ቤተሰብ አንቺ ነሽ ያጣበስሽው እባላለሁ። እኔ አላጣበስኩም። እኔ አልነበርኩም፣ አላየሁም፣ አልሰማውም።
እስኪ ማን ነው በፍቅርና በፉአድ relation እሷን የከሰሳት ሰው፣ እሷን የወቀሳት ሰው? የተንቢ ናት ያጣበሰቻቸው፣ የተንቢ እጅ አለበት፣ ሆን ብላ ነው ይሄን ያደረገችው ብሎ የተንቢን የከሰሳት ሰው አለ? ያያችሁት ቪዲዮ ከመሬት ተነስታ አውቃ ፈልስፋ ለወሬ እንዲመቻት ማለት ነው። ፈልገው ነው እነሱ። አሁን የሁለቱ አልጋ ላይ ሆነው ላይዋ ላይ ስለተኛባት ትጎዳለች፣ አቅም የላትም ነው። አልጋ ላይ ሆና ከላይ ስለወጣባት፣ ላይዋ ላይ ስለወደቀ ወይ ላይዋ ላይ ስለተኛባት ልጅቷ ትጎዳለች፣ አቅም የላትም ምናምን ለማለት ነው የፈለግሽው ወይስ እንደዚህ አይነት ቪዲዮ አትስሩ፣ ይሄ የውስጥ ገበናችሁ ነው፣ እንደዚህ አልጋ ላይ ምናምን ከሴት ጋር ምናምን ደስ አይልም፣ ለሰሚም ደስ አይልም ምናምን የሚል ምክር ነው መምከር ያለብሽ? እንደው ከሆነ የሰሩት ነገር ሊያስመክራቸው የሚችለው ያንን ነው። ከዛ ውጭ ሊያስብላቸው የሚችል ነገር የለም። ቪዲዮ ላይም ይሄን ያህል ወጣ ያለ ነገር አልሰሩም። ምንም ነገር ቀኑን ሙሉ ማንም ሰው እዛ ቲክቶክ እና ዩቲዩብን ከፍቶ ሲያየው የሚውለውን ነገር ነው። ተራ ነገር ነው የሰሩት። ይሄን ያህል ምንም የሚካበር ነገር አይደለም። ግን አንቺ መንገር ከፈለግሽ፣ ለፍቅርና ለፉአድ መንገር ከፈለግሽ በእንደዛ አይነት መንገድ መናገር አትችይም። እዚህ ጋር መተሽ ምንድን ነው ፍላጎትሽን ነው አሁን ማወቅ የፈለግኩት። ከቅናት የመነጨ እንደሆነ ገብቶኛል። ግን እስከ ምን ድረስ ነው ልትሄጂ የፈለግሽው? እስከ ምን ድረስ ነው፣ እስከ ምን ጥግ ድረስ ነው ልጆቹን ለማዋረድ የፈለግሽው? ምክንያቱም እስካሁን ድረስ አሉባልታ ነው እያወራሽ ያላሽው። የምናውቀውን ነው፣ ዩቱብ ላይ የምናየውን ነው። ከዚህ ውጭ ምንም ያወራሽው ነገር የለም። ምንም መረጃ የለሽማ። እንደ አንቺ ዝርክርክ አይደሉም ልጆቹ። በመረጃ እንዲህ እንዲህ እያደረጉ ነው፣ እንደዚህ እንደዚህ አይነት ነገር ሰምቻለሁ፣ አይቻለሁ ምናምን ብሎ በመረጃ ነው ሰው ይዞ የሚመጣው። በድሎሽ ምናምን ከሆነ አንቺን አልነኩሽም። እኔም ቪዲዮ እንድሰራብሽ ያደረገኝ አንዱ ምክንያት ልጆቹ አንቺ ላይ አልደረሱም። ታዲያ አንቺ ምን አድርጊ ነው የምትያቸው? ምንድን ነው ያደረጉሽ? መልሽልኝ። ይሄን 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 አድርገውኛል በይና መልሽኝ። የበደሉሽን በደል ንገሪን። ከዛ እኛም አንቺም እውነት ካለሽ ከአንቺ እውነት ጋር እንቆማለን። እስካሁን ያመጣሽው ምንም አይነት እውነት የለም፣ ምንም አይነት መረጃ የለም። ከመሬት ተነስተሽ ለምን ሰሩ፣ ለምን ተለወጡ፣ ለምን አማረባቸው ካልሆነ በስተቀር ሌላ ልጆቹን ልትከሽበት የምትችው ምንም ነገር የለሽም። ቆም ብለሽ ራስሽን ፈትሺ። እየተናገርሽበት ያለው መንገድ ያስታውቃል። አንደኛ የቅናት እንደሆነ፣ ሁለተኛ ፊትሽ የሆነ ጤነኛ መሆንሽ ራሱ ያጠራጥረናል። ምክንያቱም አንድ ሰው በጤናው ይህንን ሊያደርግ አይችልም። ጤነኛ ሰው እንደዚህ ሲሆን አይተናናቅም። የቃላት አጠቃቀምሽ፣ የሰውነትሽ እንቅስቃሴ ምናምን አንድን ሰው በጣም ልክ ድረስ ስንቀናበትና ስንጠላው የሚያደርጉትን አይነት style ነው እያሳየሽን ያለሽው። በቃ ሰው ሁሉ ያልተመቻቸው አንቺ የመጣሽበት ነገሮችን የምትናገሪበት መንገድ ነው እያናደዳቸው ያለው።
Edit ነው። እኔ አልነበርኩም በቦታው፣ አላየኋቸውም። የቡታጅራ ልጆችም አደሉም፣ አላቃቸውም።
Edit ነው።
ከዚህ በኋላ አዎ፣ ጨዋታው ባልጋ ሆኗል።
ከሄድሽ በኋላ
ካሜራ ደቅ ነው። ሳኒታይዘር ነው። ማን ነው ይሄ የአሜሪካኑ ሰውዬ? ጥቁሩ ሰውዬ የመንግስቶቹን ሚስት የጨፈጨፈው ማን ነው? አላዘር ነው፣ ዘርዛሬ ነው ምናምን ዘርማንዘሬ ነው የሚባለው። እስቲ ስሙን ጥሩት። 400 ሴት እንትን ያለው እስቲ አታውቁትም እናንተ? ባላታዘር፣ ባልታዛር፣ ባሊታ።
በላይ ተዘር ነው ባላንታዘር።
እሺ እሱ ምን ይሁን?
ይጥፋችሁልኝ ነበር ያው አልያዛልኝ።
ባልታዛር እሺ ምን አገናኘው ከነ ዩቱበሮቹ ጋር ምን አገናኘው?
ከሱ እኮ የሚተናነስ ነገር የለም።
What?
እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ። ስለዚህ ቤተሰብ እነዚህ ልጆች
ምን ለማለት ነው? ያ ሰውዬና እነዚህ ልጆች ምን አገናኛቸው? የሰውን ትዳር ለመበጥበጥ ነው የፈለግሽው? ምንድን ነው ሀሳብሽ? ባልታዛር ማለት ቢያንስ ባልታዛር መረጃ ተይዞበታል አይደለ? አሁን ያልሽው ሰውዬ ከ400 ሴት ጋር አብሮተኛ የተባለው ሰውዬ በቪዲዮ መረጃ ወጥቶበታል። እነዚህ ልጆች ገና ልጆች እኮ ናቸው። እነዚህ የማያውቁትን ምንድ ጋለሞታ ናቸው፣ ዝሙት አዳሪ ናቸው እያልሽ ነው። ንግግርሽ እኮ ያንን ነው እያስተጋባ ያለው። መናገር ማውጣት ነው እንጂ የከበደሽ ማለት ነው። አረ የተንቢ ተይ፣ ተረጋጊ፣ ተረጋጊ። ጾም ላይ አይደለሽ እንዴ? እርግጠኛ ነኝ ብቻ ጾመሽ እንዳይሆን አሁንም እንደዚህ የምትሆኙ በዚህ ጾም እንዳይሆን። መቼም የገናን ጾም ትጾሚያለሽ ብዬ አስባለሁ። ምክንያቱም ኦርቶዶክስ እምነት ተከታይ ስለሆንሽ። በዚህ ጾም እኮ፣ ጾም እኮ ማለት እኮ ንስሐ የምንገባበት፣ ንስሐ ገብተን እንደ አዲስ ህይወታችንን እንድንጀምር ምንጾመው መቼም ከምግብ ለመራቅ አይደለም። እንኖርበት ከነበረው የቆሻሻ ህይወት ወጥተን በአዲስ ማንነት ለመመላለስ ነው አይደለ? ከኃጢአት ርቀን። አንቺ በጾመ ገና እንደዚህ አይነት የከፋ ኃጢአት። በነገራችን ላይ መጽሐፍ ቅዱስ ምን ይላል መሰለሽ? መጽሐፍ ቅዱስን ታምኛለሽ አይደለ? እግዚአብሔር በጣም ሰባት ነገሮችን አስጸይፎ ይጠላል ይላል። በደንብ ደግሞ የሚጠላው ምን እንደሆነ ከሰባቱ ነገሮች በወንድሞች መካከል ጸብን የሚዘራ ሰው የምታመልኪው አምላክ በጣም ነው የሚጸየፈው። የምሬን ነው ምልሽ፣ ተረጋጊ። እየሄድሽበት ያለው መንገድ ነገ መጥፎ ዘር ይዞብሽ ይመጣል። ምክንያቱም ሰው የዘራውን ነው የሚያጭደው። ልጆቹ ስለ አንቺ ክፋት ሲያወሩ ሰምተን አናቅም። እኔ ሄለንን በአካል አግኝቻት አውቃለሁ፣ ነግራኛለች። ለሁሉም ለአብዛኛው የቡታጅራ ልጆች የአንቺ እጅ እንዳለበት፣ መልካም እንዳደረግሽላቸው፣ ዩቱብ እንዲጀምሩ እንዳበረታታሻቸው፣ ብቻ ብዙ የአንቺ እጅ እንዳለበት ነግራኛለች። አይሽ እነሱ እየዞሩ ስለ አንቺ መልካምነት ነው የሚያወሩ፣ ስላደረግሽላቸው ነገር ነው ለሰዎች የሚመሰክሩት። የተንቢ ሲባሉ ለመናገር እንዴት እንደሚቸኩሉ፣ አንቺ ግን ምንም ምክንያት ሳይኖርሽ ብድግ ብለሽ ከመሬት ተነስተሽ፣ እርግጠኛ ነኝ ምክንያቱም ገንዘብ የሆነ የገንዘብ እጥረት ውስጥ ነሽ ወይ የሆነ ነገር ውስጥ ነሽ፣ ብቻ ያለ ምክንያት እንዲመተሽ ለማይረባ ገንዘብ ብለሽ፣ ምክንያቱም ይኸው እዚህ እስካሁን ድረስ 4 ዓመት ነው 5 ዓመት ዩቱብ ላይ ቆይተሻል። 4 ዓመት ምናምን የዩቱብ ገንዘብ በልተሻል። ተመልሰሽ እንደገና ዛሬ ላይ ካለፈብሽ በኋላ ተመልሰሽ መተሽ content ግራ ሲገባሽ ከእድሜሽ ጋር የሚሄድ ነገር ስታጪ ለምን መጥቼ እነዚህ ልጆች አላዋርድምና ገንዘብ አላገኝም ብለሽ እንደመጣሽ ያስታውቃል። እመኚ በቃ ገንዘብ ስለቸገረኝ ነው መጥቼ የምሰድባቸው፣ ምንም አላደረጉኝም በይ። ከዛ ይቅርታ እንልሻለን። እኛ የይቅርታ ችግር የለብንም።
ከኔም ጭምር አግዛችሁኝ ወደ አንድ መንገድ ውሰዷቸው፣ ይጋቡልን። አዎ ትዳራቸውን መስርተው ቀጥ ለጥ ብሎ ያኑራት። አዎ ቀጥ ለጥ ብሎ ያኑራት። ወይ እሷ ሙስሊም ትሆን ወይ እሱ ክርስቲያን ይሁን፣ ይስማሙና ወደ አንድ፣ አለበለዚያ ከዚህ በኋላ ነገሩ አያምርም።
አንቺን ምን አገባሽ? አንቺን ምን አስጨነቀሽ? አንቺ ይሄ እኮ የሀገር ጉዳይ አይደለም፣ እኛ ጉዳያችን አይደለም። እርግጠኛ ነኝ የፍቅርና የፉአድን ቪዲዮ የሚመለከቱ ሰዎች አንድም ቀን አይምሯቸው ላይ መጥተው አያውቅም። ስለዚህ ነገር አስበው አያውቁም። ልጆቹ የሚያደርጉትን ያውቃሉ። ወደውና ፈቅደው ነው። በሃይማኖታቸው እንደሚለያዩ በደንብ አድርገው ያውቃሉ። አምነውበት ነው የገቡት። አንድ ሰው ለሴት ብሎ አይደለም ሃይማኖቱ የሚቀይረው። አንድ ወንድ ለሴት ብሎ አይደለም ሃይማኖቱ የሚቀይረው። አንድም ሴት ለወንድ ብላ አይደለም ሃይማኖቷ የምትቀይረው። ይሄ ፍቅርና ትዳር የሚባል ነገር ከሃይማኖት ቀጥሎ የሚመጣ ነገር ነው። ምክንያቱም ሰው የዘላለሙ ይቀድማል። በቃ አንድ ሰው ወደሆነ እምነት የሚሄደው የዘላለም ሕይወት አገኝበታለሁ ብሎ ነው። ነፍሴን አሳርፍባታለሁ፣ እማመልከው፣ እምሰግድለት፣ እማመሰግነው አምላክ አለኝ ብሎ ነው ወደ አንድ እምነት የሚሄደው እንጂ ሴት ፍለጋ አይደለም የሚሄደው። ይሄ የምሽት ጭፈራ ቤት አይደለም። ይሄ እንዴ ምንድነው እያወራሽ ያለሽው? ይህንን በውስጥ መንገር ትችያለሽ፣ ሄደሽ በአካል መንገር ትችያለሽ። አሁን ጦርነት ልታስነሽባቸው ነው አይደለ? በሃይማኖት እንደገና ጸብ ልታስፈጥርባቸው ልጆች ላይ። ይሄ ማን ነው አብሬሎና ዋንትያ ላይ እንደተፈጠረው አይነት case የኢትዮጵያ ሕዝብ የልጁ ሀሳብ ስለገባው አልተቀበሉትም እንጂ እንደ ልጁ አካሄድ ቢሆን ኖሮ፣ ደግነቱ የኦርቶዶክስ እምነት ተከታዮች ጅል ስላልሆኑ ያንን ነገር አላደረጉም። ግን አንቺ ምንድን ነው ልታደርግ የፈለግሽው? ሙስሊሙና ክርስቲያኑ ሆ ብሎ እንዲነሱባቸው ምንድን ነው ሀሳብሽ? እያወራሽ ያለሽ ነገር በጣም wrong ነው። በነገራችን ላይ የተንቢ ተመለሺ፣ አካሄድሽን አስተካኪ። የምሬን ነው ምልሽ። የሚያስጠላ የሚያስጠላ መረጃ እየላኩልኝ ነው። እንደ አንቺ ንግግር ቢሆን ዛሬውኑ ዘረግፈው ነበረ። በቃ በቪዲዮ ነው የሚልኩልኝ፣ በፎቶ። ማን በዙሪያሽ እንደነበረ አታቂም። አብሮሽ ሲበላ ሲስቅ የነበረ ሁሉ ወዳጆችሽ አልነበሩም። ተጠንቀቂ። ቀን እየጠበቁልሽ የነበሩ በጣም ብዙ ሰዎች በዙሪያሽ ነበሩ። አንቺን ሊያዋርድልሽ የሚችል ሰው ካገኙ አሳልፈው ነው የሚሰጡሽ። እነሱ ላያደርጉት ይችላሉ። ተጠንቀቂ።
በኋላ ነገሩ አክሽፏል፣ አልቆለታል ነገሩ። ኋላ የሆነ ነገር ቢከሰት የተንቢ ናት የሚባለው ነገር እኔ ከዛሬ ጀምሮ አላየውም፣ አልሰማውም፣ አልነበርኩም።
ይህንን እኮ በአንድ ጽሁፍ መናገር ትቻለሽ። በነገራችን ላይ በቃ እነዚህ ልጆች ዩቲዩብ ሲጀምሩ ከአንቺ ጋር የነበሩትን tick tick አድርገሽ ዩቲዩብ ያስጀመርኳቸው እኔ ነኝ፣ እኔ ብዙ አግዣቸዋለሁኝ። አሁን ግን ስለ እነሱ እኔ አይመለከተኝም፣ ምክንያቱም ራሳቸውን ችለዋል፣ አድገዋል፣ የሚያደርጉትን ነገር ራሳቸው ያውቃሉ። ምንም አይነት ነገር በእነዚህ ልጆች ዙሪያ ቢፈጠር እኔን አይመለከትም። ምንም አይነት ወሬ እኔ ጋር አታምጡልኝ። ወሬ መቶልሽም ከሆነ በእንደዚህ አይነት መንገድ በ5 ደቂቃ ወይ በ4 ደቂቃ ቪዲዮ መተሽ መንገር ትችያለሽ። በቃ አለቀ። ምንም አይነት ነገር ቢያደርጉ አንቺ ከደሙ ንጹህ ነኝ ብለሽ ራስሽን አውጥተሻል። በቃ አንደኛ እናት አባቶቻቸው ወይ ወላጆቻቸው አይደለሽም፣ ወይ እህት ወንድሞቻቸው አይደለሽም። አንቺ የእነሱን ኃላፊነት የምትሸከሚው የራስሽን መሸከም አቅቶሻል። ቅን ብትሆኚ፣ መልካምነት ቅን ብትሆኚ፣ እንደተባልሽ እውነትም መልካም ብትሆኚ ኖሮ ቀን ጠብቆ የተደበቀው ክፉ ማንነትሽ ዛሬ ላይ አይገለጥም ነበረ። ሰው መልካም ከሆነ በመልካምነቱ ነው የሚቀጥለው። በደል ያላደረሰብሽን ምንም ያላደረጉሽን ሰዎች መተሽ ማዋረድ የፈለግሽው መጀመሪያ መልካም ስላልነበርሽ ነው። የአንቺ መልካምነት እስኪነኩሽ ድረስ ነው፣ እስኪደርሱብሽ ድረስ ነው። እነዚህ ልጆች ግን ደስ የሚለው ነገር አልነኩሽምም አልደረሱብሽም። ወይ የሆነ ነገር ፈልገሽ ወይ የሆነ ለጥቅም ፈልገሻቸው እነሱ ደግሞ ወይ ከልክሎሽ ይሆናል። እንደዛም ካደረጉ ትክክል ናቸው። ሰው የሚመቸውን ያመነበትን ነው የሚያደርገው።
ይጋቡልን፣ ይጋቡልን፣ በቃ አብረው ይኑሩልን እንደ ባልና ሚስት። ዳሯቸው። ፍቅር ፍቅር አትበሉ።
በነገራችን ላይ ከፈለጋችሁ አትጋቡ፣ መብታችሁ ነው። የፈለጋችሁትን አድርጉ። ስለ እናንተ personal ህይወት አይመለከተንም። ነጋችሁ የሚያሳስባችሁና የሚያስጨንቃችሁ ራሳችሁ ናችሁ። እኛ የሚያስጨንቀን የራሳችን ነገ ነው። በቃ የምታደርጉትን ታውቃላችኋል። አትጨነቁ፣ እንደፈለጋችሁ አድርጉ። ብቻ ነገ ህይወታችሁ ላይ አደጋ ሊያመጣባችሁ ከሚችል ነገር ተቆጠቡ። በማስተዋል የምታደርጉትን የምትሰሩትን ነገር አድርጉት። በደንብ ያመናችሁበትን ነገር አድርጉት። በስሜት ምንም አይነት ነገር አታድርጉ። ከዛ ውጪ ማንም ምንም ቢላችሁ ለሰው ጆሮ አትስጡ። የሚወዳችሁ ስለ እናንተ የሚጨነቅ ሰው መጥቶ ጠርቶ ሻይ ቡና እያለ እንደዚህ እንደዚህ አይነት ነገር አይቻለሁ ወይ ሰምቻለሁ ወይ ተሰምቶኛል፣ ስለዚህ ይሄ ነገር ህይወታችሁ ላይ አደጋ ሊያመጣ ስለሚችል እንደዚህ እንደዚህ አድርጉ፣ ተጠንቀቁ ምናምን ብሎ ይነግራችኋል። እንዲህ መጥቶ ስለ እናንተ ህይወት ለማይመለከተው ዓለም በሚያየው ሚዲያ ላይ መጥቶ አይዘረግፍም፣ ሊያዋርዳችሁ አይሞክርም።
ንገሯቸው፣ ተጋቡልን፣ አብራችሁ ኑሩ፣ እንደ ባልና ሚስት ተከባብራችሁ። ጨረሱት እኮ ጉዳዩን አስቀድመው።
አሁን ማለት ምክሩ መልካም አይመስልም? ደስ ይላል ምክሩ። አዎ ደስ ይላል። በቃ ሁል ጊዜ ሴጣንን በመጥፎ መንገድ መጥቶ አያውቅም። ሁል ጊዜ እኛን ሊያገኝበት የሚችለውን መልካም መንገድ ያውቀዋል። በነገራችን ላይ ማንም ሰው በ100% ውሸት አይመጣም። ቢያንስ 40 ወይ 50%ቱን ወይ 60%ቱን እውነት አድርጎት ነው ከዛ ውሸትን የሚያወራው፣ ለማሳመን ሲሞክር ማለት ነው። በሙሉ ውሸትማ ከመጣ ሁሉም ሰው ignore ያደርገዋል፣ ሰሚ ያጣል። አይሽ የምናውቀውን እውነት ከቶ የማናውቀውን ውሸት ነው የሚጭንብን። ስለዚህ ይሄን ደግሞ ነቅተናል ነው በቃ አንቀበልም። ተመለሺ፣ ወደ ድሮዋ የተንቢ ተመለሺ።
ያላየሁም አልነበርኩም፣ አልሰማውም፣ አላውቃቸውም። ቡታጀራ ልጆች አይደሉም፣ የአዲስ አበባ ልጆች ናቸው።
የምንም ይሁኑ ለምን የቡርኪና ፋሶ ልጆች አይሆኑም? ምን አገባን እኛ? እኛ የሚያስጨንቀን ሰውነታቸው እንጂ እንዴ እዚህ ጋር ቢጎዱ ቢወድቁ የት ሀገር ልጆች ናቸው የኛ ሀገር ልጆች ናቸው ብለን ነው እንዴ የምናነሳቸው የምንደርስላቸው? ሰውነታቸው ብቻ ይበቃናል። የቡታጅራ አይደለም የኮንጎ ለምን እዛ የደቡብ ሱዳን ልጆች አይሆኑ አይመለከተንም። ዋናና ዋናው ነገር ኢትዮጵያዊ ናቸው፣ ሰው ናቸው። ይሄ ነው የሚቀድመው እንጂ ሌላ እዚህ የክልልና የብሔር ስም እየጠራሽ አከፋፈያቸው።
ሄለንና አላዘር
ሌላ ቡጨቃ ተጀመረ ደግሞ።
አዎ ልጃችንን መልስ በል አንተ።
እቺ ሴትዮ ግን እየሰከረች ነው እንደምትገባው።
ወፍራም ሰው የዋህ ነው ይባላል እንጂ አይታመንም።
ይኸው እኔ ጋር መጣች።
እውነቴን ነው የምላችሁ። ማድረግ የሚፈልገው ነገር ከማድረግ ወደኋላ አይልም። ወፍራም ሰው ከባድ ነው፣ ከባድ ነው። ወፍራም ሰው ያሰበውን ያቀደውን እልህኛ ነው ደግሞ ወፍራም ሰው እልህኛ የጨረሰ እልህኛ።
ምንድን ነው? እሺ
እንዴት ነው እባክህ? እንዴት ነው ነገሩ? ወዴት እየተሄደ ነው? አንተ ለመስቀል የመጣኸው ጉራጌ ሀገር ለካ መስቀል ልታከብር አይደለም። ከክትፎ የበለጠ ልጃችንን ልትወስድ ነው የመጣኸው። አይ ወሰዳት እኮ ሐዋሳ ገባች። የሲዳማ ልጅ ሆነች። እሷም ሄደች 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 ሄደች።
በነገራችን ላይ አላዛርና ሄለን ሐዋሳ አልመጡም። የሲዳማ ልጅም የምንም ልጅም ብትሆን ችግር የለውም፣ ዋናው ሰው መሆኗ ነው። ግን እያጣራች እንደማታወራ የምታውቁት የሆነ ነገር ዝም ብላ ከመሬት ተነስታ አይምሯ የሚላትን ወይም ሴጣን ሹክ የሚላትን ነው መሰል የምታወራው። አንደኛ ልጆቹ ሐዋሳ አልመጡም። እኔ ሐዋሳ አላየኋቸው፣ ምክንያቱም እኔ ሐዋሳ ነው ያለሁት፣ አዲስ አበባ ነው እየኖሩ ያሉት። እኔና አላዛር ዩቱብ ሳይጀምር በፊት ነው የምንተዋወቀው። እኔ አላዛር ዩቱብ ሊጀምር እንዳሰበ ስለ ዩቱብ ሲጠይቀኝ አስታውሳለሁ። እኔ አላዛርን በደንብ አድርጌ ነው ማውቀው። እንደዚ አይነት እሷ እንደምትለው አይነት የቆሸሸ አይነት ባህሪ የለበትም። ስለ አላዛር እኔ መሰክርላችኋለሁ። ሄለንንም ቢሆን ከእሷ በላይም ባላቃት በቅርቡም ቢሆን አውቃታለሁ። ሄለን መስራት የምትፈልግ፣ መለወጥ የምትፈልግ ልጅ እንደሆነች አውቃለሁ። በአጭር ጊዜም እዚህ እንዳደረሳችኋት አውቃለሁ። ከራሷ ከማርክ ጋር ተለያይታ ለብቻዋ ዩቱብ ከጀመረች ራሱ ቅርብ ጊዜ ነው። ምንም ያደረገችው ነገር የለም። ዩቲዩብ ለዩቲዩብ ደግሞ አንድ ላይ በህብረት ሲሰራ ደስ ይላል። ከአላዛር ጋር ደግሞ አሁን እየሰሩት ያሉት ነገር ደስ ይላል። በቃ ተመችቶናል። ምንም ምንድን ያደረጉት ምንም ነገር የለም። አላዛር የቡታጅራ ልጆች ጓደኞች ስላሉት፣ ሙቤ ስላለ እነሱ ጋር ሄዶ መስቀልን በዛውም አከበረ፣ አብሯቸው ቪዲዮ ሰራ ምናምን። በቃ ማንም ዩቱብ content creator ሀገር ለሀገር እየዞረ ይሰራል። ምን ልትይን እንደሆነ አናቅም። ግን እኔ በትንሹም ስለ ሄለንም ስለ አላዛርም ማቆን ነግሬያቸዋለሁ። እናንተም የምታውቋቸው በቪዲዮ ነው። አብሯቸዋቸው ቁጭ ብላችሁ ያላወራችኋቸውን ሰዎች፣ አብሯቸዋቸው እንጀራ ያልበላችሁን ሰዎች፣ በአካል የማታውቋቸውን ሰዎች የማይሆን comment እንዳትጽፉ። አዎ ትክክል ነሽ የምትይ ሴትዮ ታውቂያቸዋለሽ ወይ? በያቸው። እንኳንም እነዚህ ዩቱበሮች ምን አደረጉሽ? ፈቅደን ነው አይደል ዩቱባቸውን ከፍተን ያየ ነው፣ ይዩልን አላሉንም አይደለ? እንደዚህ ብላችሁ comment የምትጽፉ ሰዎች አሽቃባጮች ናችሁ። በቃ ምርጥ አሽቃባጮች ማለት ነው።
ሄደች ሄለን፣ ሄደች ሄለን፣ ሄደች ሄለን። እንግዲህ
የት ነው የሄደችው?
እኔ የምልሽ ግን ሄለን፣
እሺ።
እንደው ጥያቄ ልጠይቅሽና በቃ አለቀ ማለት ነው ነገሩ። በቃ እንደዚህ ሆኖ በቃ አከተመ ማለት ነው። በቃ በቃ በቃ።
ይህ ወሬ እኮ ጠፍቶባት ነው።
በቃ ይሄ ነው መጨረሻው ማለት ነው። የሰው ልጅ አንድ አመት እንኳን ሳይሞላ እሱም በፊናው አንቺም በፊናሽ።
እያሰላሰለች
እኔ ነበርኩ በመሀል ለካ፣ እኔ ነበርኩ በመሀል ለካ። አመት እንኳን ሳይሞላ እሱም በፊናው አንቺም በፊናሽ።
ይህ ማለት ማርክና ሄለንን ለመንካት ማለት ነው።
እኔ አፍቃሪ ነኝ፣ ተፈቃሪ ነኝ፣ አገናኝ ኤጀንሲ ነኝ ወይስ ምንድን ነኝ እኔ?
ሴትዮ ያበደች ነው እንዴ?
በአንድ ጊዜ ሁለትም ሶስትም ወር ጊዜ ሳይኖረው ማሻአላህ በዚች በአጭር ጊዜ ይሆናል። ግን አንተ ልጃችንን ላፍ አድርገህ ሄድክ። አራዘር ላፍ። ወንዶቹ እኮ ጉራጌ ሀገር ሲመጡ መጠርጠር ነበረብኝ። እኔ ለመስቀል ነው ብያለሁ የመጡት። ለካ ክትፎ ሊበሉ አይደለም፣ ክትፎ ሊበላ አይደለም የመጣው ለሌላ ነገር ነው። አሁን የገባኝ እኔ እየዋለ እያደረ ነው። እኔ መች ቶሎ የገባኝና
ማለት ይሄን ለምን ነው ቡታጅራ ሴቶችን ስም ለማጥፋት ፈለግሽ? ምን ለማለት ነው የፈለግሽው? አይ እኛ ገብቶናል፣ ግን አንቺ ምን ለማለት ነው የፈለግሽው? የቡታጅራ ልጆች ያገኙትን ወንድ ተከትለው ይሄዳሉ ነው ሀሳብሽ? ያ ነው እንዴ? ኧረ ተይ፣ ልጆች እኮ አራስ ልጅ አይደሉም ወይ 5 ዓመት ወይ 6 ዓመት ልጅ አይደሉም። 18 ዓመት በላይ ወይም ብቻ የሚያደርጉትን የሚያውቁ ልጆች ናቸው። ከአንቺ በላይ ደግሞ እነሱን የወለዱ አባትና እናት አላቸው። እሱ ለእነሱ ተይላቸው፣ እነሱ ይጨነቁበት። አንቺ ልጅ ካለሽ ለራስሽ ልጅ፣ ከሌለሽ ደግሞ ያው አንድ ባልሽ አለ፣ እሱን ተንከባከቢ።
አዎ መች ቶሎ ይገባኝና። ለማንኛውም ሄለንዬ፣ አዎ ብዙ ጊዜ ያለሽና አስቢበት፣ ቆም ብለሽ። አይጎዳሽም። ወፍራም ሰው አይጎዳም። የዋህ ነው፣ የዋህ ነው ወፍራም ሰው። አዎ ወፍራም ሰው የዋህ ነው። ልቡ ምርጥ ልብ ነው ያለው ወፍራም ሰው። ስለዚህ ይመስለኛል ጥሩ ቦታ ነው የገባሽው።
ቅድም ምንድን ነው እያለችን የነበረው? ወፍራም ሰዎች እንዲህ ናቸው፣ ወፍራም ሰው አይታመንም። አሁን ደግሞ ምንድን ነው? የዋህ ነው፣ ልቡ ንጹህ። ሴትዮዋ በ2 ደቂቃ ውስጥ ያወራችሁን ትረሳዋለች። ይሄ ነገር ታዲያ ከጤናዋ ነው? ኧረ ላሽ።
የገባሽው። እኔ አሁን ለምንድን ነው እንደዚህ የሚያደርገኝ? አመመኝ እኮ፣ አመመኝ እኮ ወገን አመመኝ። ሄደች እኮ እሷ ሄደች እኮ። እኔ የአሜሪካን ባል አምጥቼ ላጣብሳት ነበረ። አልፈልግም የአሜሪካን ብላ የሩቅ ፍቅር አልፈልግም ብላ እኔ
ሰዎች አረች ሴትዮ የሆነ ነገር ሆናለች። የምሬን ነው የምላችሁ። አሁን ቅድም እኔ ማን አይመለከተኝም፣ እኔ ማንንም አላጣበስኩም፣ ሁለተኛ አይለመደኝም፣ ከዚህ በኋላ እንደዚህ አይነት ነገር ውስጥ እጄን አልከትም ስትል ነበር አይደል እንዴ? ከአሜሪካ ሰው አምጥቼላት ምን ለሽማግሌ ለ sugar daddy ልደሪያት? እንዴት ነው ሰው ከማታውቂው ሰው ጋር የምታጣብሻት? ምን ደላላ ነሽ? ትዳር አገናኝ ነሽ? ግልጽ አድርጊልና። ወይስ ከዛ ሰው ሄለንን ካጣበስሽኝ አደርግልሻለሁ የተባልሽው ነገር ነበረ? ሄለን አልፈልግም ስትል ያ ነገር ያ ጥቅም ስለቀረብሽ ዛሬ ላይ ካላዛር ጋር የተጣበሰሽ ምናምን መስሎሽ እርግጠኛ ያልሆንሽው ነው እያወራሽ ያለሽው። ቅድም እኔ ከዚህ በኋላ እጄን አልከትም፣ አሁን እንደዚህ አሁን
የመሰለች ሎጋ አንገተ ወለሎ ሳቂታ ከድድ እስከ ድዷ ከሴትም ሴት ነበረች። ሲዳማ ገባች፣ ሐዋሳ ገባች።
ኧረ ሐዋሳ አልገባችም። ሄለን ሐዋሳ ገባሽ እንዴ? እንዴ
እንዴት አድርጎ እንደወሰዳት አላውቅም።
ኧረ አልወሰዳ። ኧረ ተይ ተይ ተይ፣ ግን የተንቢ ተይ።
ለምንድን ነው እንደዚህ መሆነውን? ያሁን አመመኝ እኮ። እሺ
ፉ
ሄለንን እንዳትጎዳብን የሐዋሳ ሕዝብ አደራ።
ኧረ ሐዋሳ አልመጣችም ልጅቷ። ለወሬ ቸኩለሽ ተይ ግን ተይ።
ሰው ነው የዋህ ገራገር ሰጭ። የኔ ወንድም አንተ ሰተት ብለህ ቡታጀራ የመጣኸው ለመስቀል አልነበረም፣ ነገሩ ሌላ ነበረ። እኔ ነኝ ያልገባኝ። አሁን ተወውና ትልቁን መስቀል ይዘህ ሄደሃል ወደ ሀገርህ። ልጃችንን አደራ።
ምንድነው ትልቁ መስቀል? መስቀልና ሄለን ምን አገናኘት? ትልቁ መስቀል ይዘህ ሄዳል። ምንም የምታወራውን አታውቅም። በቃ አፏ ላይ የመጣውን ብቻ ነው ዝም ብላ የምትለቀው። የተንቢ ተመለሺ፣ ይቆጭሻል፣ በኋላ ተመለሺ።
አፍጥኑት። አንቺ ልጅ ጊዜ ቆሞ አይጠብቅም። ቀልጠፍ በይ በቃ። 1 አመት 2 አመት የጅል ሆኗል። ሴቶቹ አብደዋል። ኋላ ተጣላን ብለሽ ለአንድ ሳምንት ብትርቂው ላፍ ነው የሚያረጉት። ላፍ ሙጭልፍ እጅሽ ላይ የለም። ከዛ ደሌ ደሌ ብትይ እንኳን አታገኘውም። የለም በቃ። ስለዚህ ልጁን
ከዚህ በላይ እንኳን እንቃ ምን የምታወራው ነገር የለም። የልቧን ከተናገረች ብዙ ነገር ካወራሽ በኋላ አጉል መካሪ ያደርጋታልና ለማንኛውም እንግዲህ አላርፍም ካለች እኛም አናርፍም። የመጣሽ ማንንም መቦጨቅ ማንንም ማዋረድ አችልም። ትክክል ያልሆነችውን ነገር ትክክል አይደለም እንላለን።